ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የቻናሌ ቤተሰቦች፣ በቅድሚያም ሰላምታ ይድረሳችሁ። ዶክተር አማኑኤል ነኝ። በዛሬው የጤና ትምህርታችን የኪያር ውሃ መጠጣት የሚሰጣችሁን ድንቅ የጤና ጥቅሞችና እንዲሁም ደግሞ አዘገጃጀቱን የምንመለከት ይሆናል። ጠቃሚና እንዲሁም ማወቅ ያለባችሁ የጤና መረጃ ስለሆነ ይህንን ቪዲዮ እስከ መጨረሻው እንድታዩትና እንዲሁም ደግሞ share ም like ም እንድታደርጉት በትህትና እየጠየቅኩኝ ወደ ፕሮግራሜ ማልፍ ይሆናል። መልካም ቆይታ። በቀን ውስጥ ለጤናችን ቢያንስ ከ6 እስከ 8 ብርጭቆ ውሃ መጠጣት ይመከራል። ነገር ግን ውሃ አልጠጣም የሚላችሁ ሰዎች በተለያዩ መንገዶች የውሃ ፍላጎታቸውን ማሟላት ይገባቸዋል። ለምሳሌ የሎሚ ውሃ በመጠጣት እንዲሁም ደግሞ የኪያር ውሃ በመጠጣት በቀን የሚያስፈልገንን የውሃ መጠን ማግኘት እንችላለን። የኪያር ውሃ መጠጣት በኪያር የውሃ ቃና የውሃ ፍላጎትን ለማሟላት በጣም ጠቃሚ መንገድ ነው። ኪያር ካንሰርንና የስኳር በሽታን ጨምሮ የተለያዩ በሽታዎችን ለመከላከል የሚያግዙ የተለያዩ ቫይታሚኖች፣ አንቲኦክሲደንቶችና እንዲሁም ደግሞ ሌሎች ንጥረ ነገሮችን የያዘ ፍራፍሬ ነው። እንዲሁም ደግሞ የአጥንትን፣ የቆዳንና ጡንቻዎችን ጤንነትም ይጠብቃል። የኪያር ውሃ መጠጣት በርካታ የጤና በረከቶች አሉት። እነዚህን የጤና በረከቶች ስንመለከት አንደኛውና የመጀመሪያው የሰውነታችንን የፈሳሽ መጠን ይጠብቃል። ሰውነታችን በትክክል ለመስራት እናም ደግሞ ጤናማ ሆኖ ለመቆየት ውሃ ይፈልጋል። ብዙ ሲያልበን፣ የአካል ብቃት እንቅስቃሴ ስናደርግ ወይም በህመም ወይም ደግሞ በሙቀት ምክንያት የፈሳሽ ፍላጎታችን ሊጨምር ይችላል። የኪያር ውሃ መጠጣት የዕለት የውሃ ፍላጎታችንን ያሟላል። በተጨማሪም ኪያር ቃና ስላለውም ለውሃ ጣዕም ይሰጣል። በተጨማሪም ኪያር ቃና ስላለው ለውሃው ጣዕም ይሰጣል። ይህም በተለይ ውሃ መጠጣት ለማይወዱ ሰዎች በጣም ጠቃሚ ሊሆን ይችላል። ሁለተኛ፣ የኪያር ውሃ መጠጣት ክብደትን ለመቀነስ ይረዳል። ጣፋጭ መጠጦች፣ የኃይል ሰጪ መጠጦች እንዲሁም ደግሞ የለስላሳ መጠጦች ከፍተኛ ካሎሪ ያላቸው በመሆኑ ያልተፈለገ የሰውነት ክብደትን ይጨምራሉ። በተቃራኒው የኪያር ውሃ ምንም ካሎሪ የለውም። ስለሆነም ክብደትን አይጨምርም ማለት ነው። ክብደት የመቀነስ ፍላጎት ካላችሁ የኪያር ውሃ መጠጣት ቀዳሚ እርምጃችሁ እንድታደርጉ ይመከራል። ምክንያቱም ኪያር ከፍተኛ ፋይበርና አነስተኛ ካሎሪ እንዲሁም ደግሞ ብዙ ውሃ በውስጡ ይዟል። በሰውነታችሁ ውስጥ ያለውን የካሎሪ መጠንም ይቀንሳል። የረሃብና የመጠማት ስሜትን በማጥፋት ተጨማሪ ምግቦችም እንዳትመገቡ ያደርጋችኋል። ሶስተኛ፣ የኪያር ውሃ antioxidant ነው። ኪያር ካልሽየም፣ ማግኒዥየም፣ ፖታሺየም፣ ፎስፈረስ፣ ቫይታሚን ኤ እና ቫይታሚን ኬ ባሉ አንቲኦክሲደንቶች የበለጸገ ነው። የኪያር ውሃ በሰውነት ውስጥ ያሉ መርዛማ ኬሚካሎችን በመሰባበር የሴል ውድመትን ያዘገያል ብሎም ይከላከላል። በተጨማሪም ለስኳር፣ ለልብና ለመርሳት በሽታ እንዳንጋለጥ ይረዳል። እንዲሁም ደግሞ የአይን ህመምንም ይከላከላል። በአራተኛ፣ የኪያር ውሃ መጠጣት የደም ግፊት መጠንን ይቀንሳል። ከፍተኛ የደም ግፊት ብዙ ጨው ወይም ደግሞ ሶዲየም በሰውነታችን ውስጥ ሲኖር የሚከሰት በሽታ ነው። ጨው ብዙ ውሃ ስለሚያስጠጣን የፈሳሽ መጠን በሰውነት ውስጥ ከልክ በላይ በዝቶ የደም ግፊት እንዲጨምር ያደርጋል። የኪያር ውሃ ውስጥ ያለው ከፍተኛ ፖታሺየም ታዲያ ይህንን የደም ግፊት በመቀነስ ከፍተኛ አስተዋጽኦ አለው። አምስተኛ፣ የኪያር ውሃ መጠጣት የሚሰጠን ጥቅም ካንሰርን ይከላከላል። የኪያር ውሃ lignans የተሰኘ ንጥረ ነገር አለው። ይህም ንጥረ ነገር ካንሰርን ይከላከላል። በተጨማሪም flavonoid fisetin የተሰኘው ንጥረ ነገር ወንዶችን በስፋት የሚያጠቃውን የወንድ የዘር ፍሬ ወይም ደግሞ የፕሮስቴት ካንሰር እድገትን ያዘገያል። ስድስተኛ፣ የኪያር ውሃ ከመጠጣት የምናገኘው ጥቅም የቆዳ ጤናችንን ይጠብቃል። የኪያር ውሃ መጠጣት ጤናማ ቆዳ እንዲኖረን ያደርጋል። የኪያር ውሃ ቆዳችንን ከድርቀትና እንዲሁም ደግሞ ከመሰነጣጠቅ ይጠብቃል። በተለይ በውስጡ የያዘው ቫይታሚን B6 ብጉርን ለማከም ጠቃሚ ነው። ሰባተኛ፣ የአጥንት ጤናን ይጠብቃል። ኪያር ከፍተኛ መጠን ያለው ቫይታሚን ኬ ይይዛል። ቫይታሚን ኬ ደግሞ የአጥንትን ጤና ለመጠበቅ የሚረዳ ፕሮቲን እንዲመረት ይረዳል። በውስጡ የያዘው ቫይታሚን ኬ የአጥንት ጤናን ከመጠበቅ ባሻገር ደም በአግባቡም እንዲረጋ ያደርጋል። ስምንተኛ፣ የኪያር ውሃ ለጡንቻ ጥንካሬ ይረዳል። ሲሊካ በኪያር ውስጥ የሚገኝ ንጥረ ነገር ሲሆን ለጡንቻ እድገትና ጥንካሬ ወሳኝ ነው። በተጨማሪም ይሄ ንጥረ ነገር ፀጉርንና ጥፍርን ጠንካራ ያደርጋል። ይሄ ማለት የጥፍራችንንና እንዲሁም ደግሞ የፀጉራችንን ጤንነትም አብሮ ይጠብቃል ማለት ነው። በዘጠነኛ፣ የኪያር ውሃ መጠጣት የሚያስገኘው ጥቅም ከሰውነታችን ውስጥ መርዞችን ያስወግድልናል። የኪያር ውሃ መጠጣት ሰውነታችንን ከመርዛማ ንጥረ ነገሮች ያጸዳል። ይሄ ማለት detoxify ያደርግልናል ማለት ነው። የኪያር ውሃ ስትጠጡ ብዙ ውሃ ስለምትጠጡ ሰውነታችሁ ውስጥ ያሉ መርዛማ ኬሚካሎች ሰባብሮ ያስወግዳቸዋል ወይም ደግሞ መርዞችን ከሰውነታችን ውስጥ ያጥፋል ማለት ነው። በመሆኑም ታዲያ የኪያር ውሃ በመጠጣት እነዚህን መሰል የጤና ጠቀሜታዎችን ማግኘት እንችላለን ማለት ነው። ከዚህ በፊት እንዳልኳችሁ ኪያር በጣም ጠቃሚ የሆነ እንዲሁም ደግሞ በርካታ የጤና ጠቀሜታዎችን የሚሰጠን ፍራፍሬ ነው። ከዚህ በፊት የኪያር ድንቅ የጤና ጥቅሞች የሚል ቪዲዮ ሰርቼላችኋለሁ። ኪያርን መሰረት ያደረጉ የጤና ጥቅሞችን ከዛ ቪዲዮ ላይ ማግኘት ትችላላችሁ ማለት ነው። ሆኖም ታዲያ ሌላው በተጨማሪም ደግሞ ኪያርን ጥቅሞቹን ለማግኘት በምን መልኩ መጠቀም እንችላለን? ውሃውን በመጠጣት እያዘጋጀን ማለት ነው መጠቀም እንችላለን ማለት ነው። አብዛኛው ጠቀሜታዎቹ በኪያር በተባለው ንጥረ ነገር ላይ የተመሰረቱ ናቸው። ይሄ ማለት ከዚህ ፍራፍሬ በምናገኘው ንጥረ ነገር ላይ የተመሰረቱ ጠቀሜታዎች ናቸው ማለት ነው። የኪያር ውሃን ብትጠጡ የምታገኟቸው የጤና ጥቅሞች በተለይ ደግሞ ጠቀሜታው ምንድነው? ውሃ በብዛት አልጠጣ ለሚላችሁ ሰዎች፣ ማለትም በቀን የሚያስፈልጋችሁን የውሃ መጠን ውሃ በመጠጣት ማሟላት የማትችሉ ሰዎች ወይም ደግሞ ውሃ መጠጣት ለማይቻላችሁ ሰዎች እንደዚህ አይነት ዘዴዎችን በመጠቀም የውሃ ፍላጎታችሁን ማሟላት ትችላላችሁ ማለት ነው። አንዱ የሎሚ ውሃን ብትጠጡ፣ እንደ ተጨማሪ ደግሞ የፍራፍሬ ውሃን በማዘጋጀት በተጨማሪም የውሃ ፍላጎታችሁን ማሟላት ይቻላል ማለት ነው። ከነዛ ውስጥ አንዱ የኪያር ውሃን አዘጋጅቶ በመጠጣት የፈሳሽ ፍላጎታችሁን ማለትም የዕለት የፈሳሽ ፍላጎታችሁን ማሟላት ይቻላል ማለት ነው። ስለሆነም ታዲያ ይህንን ጠቃሚ የሆነ የኪያር ውሃ እንዴት አዘጋጅቶ መጠጣት ይቻላል ስንል፣ በመጀመሪያ የኪያር ውሃን ለማዘጋጀት የምታዘጋጁት 8 ኩባያ ውሃ ታዘጋጃላችሁ። ከዚያም ደግሞ 2 ፍሬ መካከለኛ ኪያር በቀጫጭኑ ከትፋችሁ ታዘጋጃላችሁ ማለት ነው። ከዚያም ግማሽ ማንኪያ ጨው ትጨምሩበትና ከፈለጋችሁ ማለት ነው። እናም ሰፋ ባለ እቃ ከድናችሁት ለ4 ሰዓታት ወይም ደግሞ ሌሊቱን ሙሉ በፍሪጅ ውስጥ ታቀዘቅዙታላችሁ ማለት ነው። ከዚያም በኋላ ያዘጋጃችሁትን የኪያር ውሃ ከፈለጋችሁ በረዶ ጨምራችሁ ካልፈለጋችሁም እንደዚሁ መጠጣት ትችላላችሁ ማለት ነው። ምንም ከባድ ነገር አይደለም። በዚህ መልኩ አዘጋጅታችሁ መጠጣት ትችላላችሁ ማለት ነው። ማወቅ ያለባችሁ ግን አንዴ የምታዘጋጁት የኪያር ውሃ ከ3 ቀን በላይ መቆየት የለበትም ወይም ደግሞ ከ3 ቀን በላይ መጠቀም የለባችሁም። ለኪያር ውሃው ጣዕም እንዲሰጣችሁ ሎሚ፣ ብርቱካን ወይም ደግሞ አናናስ መጨመር ትችላላችሁ። አንዳንዶች ጣዕሙ ሊያስጠላቸው ይችላል ወይም ደግሞ ጣዕሙ ሊረብሻቸው ይችላል። ይህንን ለማስተካከል ደግሞ ሎሚን ከፈለጋችሁ ብርቱካን ከፈለጋችሁ ደግሞ እንደ አናናስ ያሉ ፍራፍሬዎችን በመቀላቀልና በመጨመር መጠቀም ትችላላችሁ ማለት ነው። ስለሆነም ታዲያ የኪያር ውሃን በዚህ መልኩ ያዘጋጃችሁ በየዕለቱ መጠጣት ትችላላችሁ ማለት ነው። በአጠቃላይ ክቡራን ቤተሰቦች ለዛሬ የነበረን የጤና ትምህርት ይህን ይመስል ነበር። I hope ይህ የጤና ቪዲዮ ጠቃሚና አስተማሪ እንደሆነ ግምቴ ነው። ስለሆነም ሁላችሁ ማወቅ ስላለባችሁ ሌሎች ጋርም ተደራሽ እንዲሆን share እንዲሁም ደግሞ like ማድረጋችሁን አትርሱ። ለዛሬ በዚህ ይብቃን። በቀጣይ ደግሞ በሌላ አስተማሪ የሆነ የጤና ትምህርት የማገኛችሁ ይሆናል። እስከዛው ቸር ሰንብቱ።